ሰላም ጤና ይስጥልኝ። በመላው ዓለም ሆናችሁ ይህንን ፕሮግራሜን የምትከታተሉ ኢትዮጵያውያን ወገኖቼ በሙሉ ሰላምና ጤና ለእናንተ ይሁን። እዚህ ጋር ፊት ለፊቴ እንደምትመለከቱት በቀጥታ እንኳን ደህና መጡ ቆቦ ከተማ የሚል ላሳያችሁ ሞክራለሁ። በሚቻለኝ አቅም አሁን የምገኘው በቆቦ ከተማ ውስጥ ነው። እንግዲህ በቆቦ ከተማ ውስጥ መከላከያው ሰራዊት እንደለቀቀ እንዲሁም ደግሞ የአማራ ልዩ ኃይልና የተለያዩ ኃይሎች እንደለቀቁ የሚያሳይ የተለያየ አይነት ነገር ትሰማላችሁ። ይሁንና ይሄ እውነት አይደለም። እንግዲህ የቆቦ ከተማን በትክክል መመልከት ትችላላችሁ። እኔ ጋ እንግዲህ ይሄ የቆቦ ከተማ ነው እንደሚታየው፣ በቆቦ ከተማ መሀል ላይ ነው የሚገኘው። የተለያዩ ቆቦን የምታውቋት ሰዎች በእርግጥ ልዩ የሆነ ጥበቃ አለ። ወጣቱ ባንጋ፣ ገጀራ፣ የተለያዩ አይነት ነገሮችን በመያዝ በቆቦ ከተማ ውስጥ ማንም በዚህ በኩል ማለፍ እንደማይችል እያሳየ ነው የሚገኘው። እንግዲህ በተለይ አክቲቪስቶች፣ የተለያያችሁ አይነት ማህበራዊ አንቂዎች፣ የወያኔ አባላት አንድ ላይ ሆነው ለእኩይ ዓላማ ተሰልፈው በጋራ ሲታገሉ፣ እኛ ግን ግንባር መገኘት ቢያቅተን እንኳን ግንባር ላይ የሚገኘውን ሰራዊትና የአማራ ልዩ ኃይል ያለማበረታታት አይነት ነገር ይታያል። እንግዲህ እንደምትመለከቱት ዝናብ አለ፣ ከፍተኛ የሆነ ዝናብ አለ። ይሄ የቆቦ ከተማን መግቢያ የሚያሳይ ነገር ነው። የመከላከያ ሰራዊታችን በከፍተኛ ኃይል፣ በከፍተኛ ወኔ፣ በከፍተኛ እልህ ከፍተኛ የሆነ ትግል እያደረገ ነው የሚገኘው። ከዚሁ ጎን የህዝብ የቁርጥ ቀን ልጅ የሆነው የአማራ ልዩ ኃይልና ሚሊሻ እንዲሁም ፋኖ በከፍተኛ ደረጃ በዚህ አካባቢ ያለና በምንም ተአምር በምንም አይነት ሁኔታ መልሰው ኢትዮጵያን መያዝ የእናታቸው ጡት ነው። ወጣቶቹ እንደምትመለከቷቸው በሰፊ ቁጥር ከኋላ ይገኛሉ። ኢትዮጵያ እናት ሀገራችን ያለ ብሔረሰብ ያለ ሃይማኖት ልዩነት ለዘመናት የኖረችና የብዙ ዘመናት ታሪክ ያላት ሀገራችን ስትሆን፣ እንግዲህ እቺን ሀገር ኢትዮጵያን ለማፍረስ የውክልና ጦርነት ወይም ደግሞ proxy war የሚባለውን የወያኔ ትህነግ ሰራዊት መክፈቱን ትመለከታላችሁ። ነገር ግን እዚህ ጋር እንደምትመለከቱት ጀግኖቻችን በሰፊ ቁጥር መሳሪያ ይዘው ለእናት ሀገር ኢትዮጵያ ክብርና መስዋዕት መሆን አስበዋል። ቅድም ከወልዲያ በቀጥታ ሳስተላልፍ እስቲ ወደ ቆቦ ዘለቅ በል የሚል ነገር ሲሳለቁ እንደነበር አይታችኋል። አሁን ደግሞ በሌሎቹ የወንዶች ቁና፣ የሴቶች ቁና፣ የጀግኖች ምድር በቆቦ ነው የሚገኘው። እንኳን ደህና መጡ ወደ ቆቦ የሚለውን ምልክት ፊት ለፊት ያላችሁ፣ እንደውም አዙሬ ቆቦ ከተማን ላሳያችሁ ትመለከታላችሁ። አዎ፣ ከኋላ ተመልከቱ። እዚህ ጋር ወጣቶችን ተኩስ፣ የተለያየ ነገር ሊኖር ልትሰሙ ትችላላችሁ። ነገር ግን በዚህ ውስጥ ሆኖ ነው በጀግንነት መዘገብ የሚቻለው። እንደነገርናችሁ ግንባር ላይ ተገኝተን ዘገባውን እንደምናስተላልፍ ነግረናችሁ ነበር። ከዚህ አልፈን ወደ ድንበርም በከፍተኛ ደረጃ በመጓዝ ከሰራዊቱ መካከልም በመሆን የምንዘግብ ነው የሚሆነው። ምክንያቱም ሀገር ከሌለች ማናችንም የለንም። ስለሆነም ለጀግናው የመከላከያው ሰራዊታችን፣ ለጀግናው የአማራ ልዩ ኃይል ሚሊሻና ፋኖ እንዲሁም ደግሞ ከየክልሉ ተውጣተው ለመጡ ኃይሎች ከፍተኛ የሆነ የሎጂስቲክ ድጋፍ፣ የመሳሪያ ድጋፍ፣ የተለያየ አይነት ድጋፎች እንድታደርጉ ጠይቃለሁ። ኢትዮጵያ ለዘላለም ትኑር። ወያኔ ትህነግ ይወድማል። ይሄው ጀግኖቼን ተመልከቷቸው። በጣም በርካታ ጀግኖች አሉ። አንድ ላይ ነው። ትመለከታላችሁ። አዎ፣ ብዙ ጀግኖች አሉ። በጀግኖች መካከል ነው የምንቆመው እና ተመልከቱ፣ ይህን የጀግንነት ድምፅ ተመልከቱት፣ ተመልከቱት። መናገር ሁሉ እስከሚያቅተኝ ድረስ ኢትዮጵያ የተባለችው ሀገር አንደኛ እናታችን፣ ሁለተኛ ሚስታችን፣ ሶስተኛ ልጃችን፣ አራተኛ መቃብራችን፣ አምስተኛ መቀበሪያችን ናት። ስለዚህ ለኢትዮጵያ አንድነት መገርሳ፣ ወየሳ፣ ዲሳሳ፣ ገቢሳ፣ ጫልቺሳ፣ ቀበኔሳ፣ ሶሬሳ፣ አራርሳ፣ ቂጤሳና ሚልኬሳ፣ ዳምጤ፣ ነውጤ፣ አዝብጤ፣ እርገጤ፣ ደፍጥጤ፣ ሸንቁጤ፣ ናላጤ፣ ጠንክር፣ ዘብር፣ ደድር፣ ወጥር፣ ሸኩር፣ መንሱር፣ ቦንገር ሳንል ሳንለያይ አንድ ላይ ሆነን በጀግንነት ነው የምንኖረው። በመድፎች መካከል በጠመንጃዎች መካከል ገብተን መዋጋት ኢትዮጵያዊ ክብራችን ነው። አመሰግናለሁ።
እናመሰግናለን።
Ati Waaqi ardaa, Waaqi abbaa ከቤ ቦኮ ከቤ ድቦ ከገርባ ነው Waaqi ጉጂ ጉራቻ ቲኑ ደገ ማወር ቶሊ ኦሊቱን አንቂስ ተገዲ ገዲቱን አንቂስ በሪ ነጋ በሪ ነጋ ኢልሚ ነጋ ነጋ ነጋ። ይኸውላችሁ ከቆቦ ከተማ ሁላችንም እንወዳቸው። እንዳትተኩሱ፣ እንዳትተኩሱ፣ ተኩስ የምትሰሙት ከዚሁ ነው። እንዳትተኩሱ በምንም ተአምር። አይዟችሁ፣ አንድም የሚባክን ጥይት የለንም።
ምን ለምናችሁ በምንም ተአምር አንድ ጥይት የሚባክን የለም። ጥይት ማረፍ ያለበት ወያኔ ጭንቅላት ላይ ነው። ወያኔ ጭንቅላት ላይ ጥይት አንተኩስም። የምንተኩሰው ግንባራቸው ላይ ነው እንጂ በምንም ተአምር ጥይት ማባከን የለብንም። እወዳችኋለሁ፣ እናከብራችኋለን። እናመሰግናለን፣ እናመሰግናለን በጣም።
ዘላለም ትኑር።
ታዬ ቦጋለን በማየታችን በጣም ደስተኛ ነን።
ቆቦ፣ ከቆቦ ከተማ ነው ይሄ ድምጽ የሚሰማው። አመሰግናለሁ። ሰላም ጤና ይስጥልን። በመላው ዓለም ሆናችሁ በተለመደው መልኩ ይህንን ፕሮግራም የምትከታተሉ ኢትዮጵያውያን እግዚአብሔር እንኳን በሰላም በፍቅርና በጤና ለዚህ ሰዓት ለዚህ ደቂቃ አደረሳችሁ አደረሰን ለማለት እወዳለሁ። ከጎኔ የሚገኘው ያው መክብብ ሲራክ ነው። ቀደም ብለን እንደገለጽነው ለመከላከያ ሰራዊታችን፣ ለአማራ ልዩ ኃይል እንዲሁም ከተለያዩ ክልሎች ተውጣተው ለመጡ ልዩ ኃይሎቻችን የሰንጋ ያቀረቡ ወንድሞቼ አጠገብ ያሉ፣ ስለነሱ አሁን ብዙ አላችሁም ያው በጽሁፍ ላይ ስላያችሁት። ነገር ግን እዚህ ጋር ደግሞ ፍቃዱ ታምሩን ላስገባ። እንግዲህ የመከላከያ ሰራዊታችን አባል የነበረ፣ በኢትዮጵያ ታሪክ ውስጥ ፋና ወጊ የሆነው፣ ለመጀመሪያ ጊዜ ጥቅምት 24 መከላከያ ሰራዊታችን በተወጋበት ወቅት ሰንጋዎችን በማቅረብ የመጀመሪያው ፋና ወጊ የነበረ ነው። አሁን ደግሞ ሁለት ወንድሞቼ ከመክብብ ሲራክ ጋራ እንደዚሁ በግንባር ተገኝተን ሰንጋ ማቅረብ አለብን ተብሎ እዚሁ አካባቢ ነው ያለነው። እንግዲህ እንደምትመለከቱት እዚህ ጋር አንድ ጽሁፍ ታያላችሁ ብዬ አስባለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰሜን ወሎ ሀገረ ስብከት በወልዲያ ከተማ አስተዳደር ቤተ ክህነት የመንበረ ንግሥት ደብረ ገሊላ ቅድስት ኪዳነ ምሕረት ቤተክርስቲያን መንበረ ጵጵስና የሚል ጽሁፍ አለ። ምናልባት እንዲያርጌ ይታያችሁ እንደሆነ አላቅም፣ ላሳያችሁ ሞክራለሁ። እና ብዙዎች ወልዲያ አካባቢ ትህነግ ሰራዊት እንዳለ፣ ትህነግ እዚህ አካባቢ እያጠቃ እንደሆነ፣ የተለያዩ ቦታዎችን ተቆጣጥሮ እንደመጣ አድርገው እያወሩ ነው የሚገኙት። ነገር ግን ይህ ፈጽሞ ስህተት መሆኑን live በቀጥታ እያስተላለፍኩ ከስፍራው ነው የማሳያችሁ። እና እንግዲህ በሀገራችን ውስጥ አንድ የሚባል ነገር አለ። ጦር ከፈታው ወሬ ፈታው የሚል ነገር አለ። በዚህ አካባቢ ያው በስፋት ወደ ግንባር ወደ መጨረሻው ጫፍ ድረስ ሄደን በትላንትናው ዕለት ደርሰን ለማየትና ለመታዘብ ችለናል። ምን አይነት ዝግጅት አለ፣ በቅርብ ጊዜ ውስጥ ምን ይሆናል የሚለው ነገር ሚስጥራዊ የሆኑ ጉዳዮች ስለሆኑ አላነሳቸውም። ነገር ግን እነዚህ የእናት ጡት ነካሽ የሆኑ የትህነግ ህወሓት ርዝራዦች ለአንዴና ለመጨረሻ ጊዜ ከምድረ ገጽ ተነቃቅለው የሚጠፉበት ሰዓት ነው አሁን ያለነው ወይም ደግሞ የሚታየው። ስለዚህ የተለያዩ ነገሮችን እያሳየኋችሁ ብሄድ ደስ ይለኛል። እንግዲህ ወልዲያን የምታውቋት ሰዎች ካላችሁ የወልዲያ ከተማ ጋራዎች፣ ተራራው፣ የተለያዩ መኖሪያ ቤቶች በትክክል እዚህ ጋር ይታያችኋል ብዬ አስባለሁ። እንደውም የበለጠ ወደ ፊት ለፊት እየወጣሁ የማሳያችሁ ነው የሚሆነው። እንግዲህ በአሁኑ ሰዓት ያው የአማራ ልዩ ኃይል በዋናነት በትክክል በዚህ አጋጣሚ እዚህ አማራ ክልል ስለተገኘው ሳይሆን የአማራ ልዩ ኃይል በዋናነት በከፍተኛ ደረጃ ታላቅ መስዋዕትነት እየከፈለ የህወሓትን አከርካሪ እየሰበረ ነው የሚገኘው። ነገር ግን በትክክል መታወቅ ያለበት ነገር ከመሳሪያ አቅርቦት፣ ይህንን መደበቅ አልፈልግም። ከመሳሪያ አቅርቦት ከሎጂስቲክ አኳያ የሚያስፈልገው ተገቢ ድጋፍ እየተደረገለት ነው ማለት አልችልም። ይሄ ደግሞ ስሜት በመፍጠሩ ትላንት በቆቦ ከተማ ወጣቶች ያደረጉት ሰላማዊ ሰልፍ አለ። በመንግስት በኩል አንዳንድ የመረጃ ክፍተቶች ሊኖሩ እንደሚችሉ ገምታለሁ። መከላከያ ሰራዊታችን ከምንም ነገር በላይ የሀገር ደጀንና መስዋዕትነት የሚከፍል ታላቅ ሰራዊት ቢሆንም ነገር ግን በሚያሳዝንና እጅግ በጣም አሁንም ቢሆን እኔ በመከላከያ ውስጥ ራሱ አንዳንድ ጊዜ የክልላዊ ጁንታው ርዝራዦች ያሉ ይመስለኛል እና በአቅርቦት ረገድ በኮሚኒኬሽን ረገድ ያለው ችግር ቀላል አይደለም። በተለይ የአማራ ልዩ ኃይል እያጋጠመው ያለውን የሎጂስቲክ ችግር በየግንባሩ ላይ በከፍተኛ ደረጃ ሊፈታ ይገባል ብዬ አስባለሁ። የኦሮሚያ ልዩ ኃይል እንዳያችሁት ጌታቸው ረዳ በአጭር ጊዜ መተን እንመልሰዋለን ብሏል። ነገር ግን የኦሮሚያ ልዩ ኃይልም በተመሳሳይ ከወንድሞቹ የአማራ ልዩ ኃይል፣ የአፋር ልዩ ኃይል፣ እንደገና ከሲዳማ፣ ከደቡብ፣ ከተለያዩ ክልሎች የመጡ ልዩ ኃይሎችን በግዳጅ ቀጠናው ላይ በላቀ አፈጻጸም በጣም በሚገርም ሁኔታ አሉ። ነገር ግን እውነቱን ለመናገር ሌሎቹ በትክክለኛው መንገድ ሎጂስቲክስ አስፈላጊው ነገር ተሟልቶ ነው እየተንቀሳቀሱ ያሉት። ነገር ግን በዚህ በኩል ያለውን ነገር የመፍታት ጉዳይ በጣም አስፈላጊ ነው የሚሆነው። እንግዲህ ወልዲያን በደንብ ላሳያችሁ የተወሰነ ነገሮች ልሞክርና የተወሰነ ነገር ላለው ፊት ለፊት የሚታየው ፈንታው አሰፋ ሆቴል የሚል ነገር በጣም ትመለከታላችሁ። ይሄ በወልዲያ ከተማ ውስጥ ከሚገኙ ሆቴሎች መካከል አዲስ በቅርብ የተጠናቀቀና አዲስ እንትን ነው። ጅግዳን ኮሌጅ ወልዲያ ካምፓስ የሚለው፣ ጅግዳን ኮሌጅ ወልዲያ ካምፓስ የሚለው አጠገቡ ይታያችኋል። እንግዲህ ወልዲያ ከተማ አካባቢ አሁን እየተንቀሳቀስኩ ያለሁት ብቻዬን ነው፣ በነጻነት። ጓደኞች አሉ እንዳያችሁት ከኋላ። ከዛ ውጭ ግን በነጻነት ነው እየተንቀሳቀስን ያለ ነው። የመኪኖችን እንቅስቃሴ፣ የባጃጆችን እንቅስቃሴ፣ ወልዲያ ያለውን ሁኔታ በደንብ አድርጌ አሳያችኋለሁ። ምናልባት ከጥቂት ደቂቃዎች በኋላ ደግሞ ወደ ቆቦ የምንቀሳቀስ ይሆናል። ስለዚህ የምንንቀሳቀስ ይሆናል። ቆቦ አካባቢ ያለውንም ድባብ አስፈላጊ ከሆነ እና የኔትወርክ ችግር ከሌለ ላስተላልፍላችሁ እችላለሁ። እና ትህነግ ህወሓት TPLF በከፍተኛ ደረጃ ከምታሸንፈን ነገር አንዱ የፕሮፓጋንዳ ዘመቻውን በተቀናጀና በተናበበ ሁኔታ ነው የሚያከናውኑት። ልዩነታቸውን ወደ ጎን አድርገው፣ ወያኔ የተባለ በሙሉ አንድ ሆኖ ልዩነቱን ወደ ጎን አድርጎ በጣም በሚገርምና በሚደንቅ ሁኔታ አንድ ላይ ተናቦ ሲሰራ፣ የኛ አክቲቪስት ተብዬዎች ግን ብሶት እየሸጣችሁ፣ ብሶት እየቸረቸራችሁ፣ እስኪ በዚህ ወቅት እንኳን አንድ እንሁን። የፖለቲካ ልዩነት ሊኖረን ይችላል። በመንግስት ላይ ያለን አቋም እጅግ በጣም የተለያየ ሊሆን ይችላል። ነገር ግን እንዴት እኛ ኢትዮጵያውያን የአባቶቻችን የቀደምቶቻችን ልጆች ሆነን በየቦታው አጥንታቸውን ከስክሰው ደማቸውን አፍስሰው አባቶቻችን ያቆዩን ሀገር እያለ እንዲህ አይነት መከፋፈል፣ እንዲህ አይነት ሁኔታ ምን ይሉታል? እና ይሄ በጣም በከፍተኛ ደረጃ መስተካከል የሚገባው ነገር ነው የሚሆነው። ስለዚህ እያንዳንዱ ኢትዮጵያዊ አፍ ከልብ ሆኖ፣ አፍ ከልብ ተሰናኝቶ በአንድነት መሰለፍ ያለበት ትክክለኛ ወቅት አሁን ይኸው። አሁን የምገኘው ወልዲያ ፒያሳ ላይ የተለያዩ የባጃጆችን እንቅስቃሴ ማየት ትችላላችሁ። የሆቴሎችን ማየት ትችላላችሁ። እጅግ በጣም ትልልቅ ነገሮችን በምን አይነት ሁኔታ ሰው እየተንቀሳቀሰ እንደሆነ ትመለከታላችሁ። ነገር ግን ትላንትና አንዱ የወልዲያን ከተማ ወያኔ ተቆጣጥሯል፣ ወልዲያ ነኝ ብለህ አትዋሽ ብሎ የጻፈውን comment አይታችሁታል። አልጠፋም። እንግዲህ ወያኔ ይኸውልህ ወልዲያ ከተማ ውስጥ ነው የምገኘው። ከዚህ አልፎ ደግሞ አሁን ወደ ቆቦ እንቀሳቀሳለሁ። ያው ሰው ታዬ ቦጋለ አረጋ እያለኝ ነው። ወደ ቆቦ እንቀሳቀሳለሁ። ከዛም አልፎ እንደገና ሰራዊታችን ወደሚንቀሳቀስባቸው ቦታዎች ሁሉ በመንቀሳቀስ ሙሉ ፍጻሜውን ማሳየት ይቻላል። ከዚህ በላይ አልላችሁ፣ መንገድ ላይ ስለሆንኩና የመኪናዎችንም እንቅስቃሴ እንዳላውክ የሰዎችንም ትኩረት እንዳልስብ እዚህ ጋር ላቁም። በጣም እናገራለሁ እና በጣም ግን እጅግ በጣም አጽንኦት ሊሰጠው የሚገባው አሁንም ለመንግስት የማሰምረው ነገር የአማራ ልዩ ኃይል በቂ የሆነ መሳሪያ እያገኘ አይደለም። የሰለጠኑ ወታደሮች የነበሩ፣ መከላከያ የነበሩ በቀጥታ እንግባ ብለው ፊት ለፊት ተሰልፈው በቀጥታ ሊገቡ የሚችሉ፣ የሚናበቡ፣ ሰፊ የሆነ ወታደራዊ ልምድ ያላቸው ሰዎች የመሳሪያ ችግር አለ። ኢትዮጵያ የመሳሪያ ችግር የለባትም። ከወያኔ የተማረከው ብቻ በቂ ነው። ስለዚህ እነዚህን ሰጥቶ ማሰለፍ እና መስዋዕትነቱን ደግሞ በሁሉም አቅጣጫ በጋራ ሆነን መክፈል የሚገባን መሆኑ ላይ በጣም ላሰምርበት እፈልጋለሁ። የመረጃ ልውውጥ ላይ እባካችሁ አክቲቪስቶች ያልሆነ መረጃ እየያዛችሁ ለርካሽ ሆዳችሁ ስትሉ ዩቲዩበሮች፣ የዩቲዩብ ጡረተኞች፣ ውጭ ላይ ያላችሁ ተከፋይ አክቲቪስቶች የኢትዮጵያን ሕዝብ ማወክ፣ የኢትዮጵያን ሕዝብ መረበሽ፣ የኢትዮጵያን ሕዝብ በመከፋፈል ለወያኔ ግብአት የምትሆኑበትን ነገር እንድታቆሙ በእግዚአብሔር ስም ጭምር እማጸናለሁ። ሆዳችሁ ያልፋል። ነገር ግን እግዚአብሔር አለ፣ ቀጥሎ ሕሊና አለ፣ ቀጥሎ የተለያየ ነገር አለ እና እባካችሁ በዚህ በኩል እንትን በሉ። በተረፈ ሁላችንም ኢትዮጵያውያን ከሰሜን፣ ደቡብ፣ ምስራቅና ምዕራብ አንድ ላይ ትኩረታችን በሙሉ ወደዚህ ይሁን። በእርግጠኝነት፣ በእርግጠኝነት፣ በጣም በእርግጠኝነት ነው የምነግራችሁ፣ በቅርብ ጊዜ ምስራች እንሰማለን። አመሰግናለሁ።